ከምንም በላይ ከምንም ሴት ልጅ ወንድ ልጅ ነው ሃይማኖት አይቀይርም። ሴት ልጅ ናት ሃይማኖት የምትቀይረው። ገባችሁ አይደለ? ስለዚህ የራሳችሁ ህይወት ስትጀምሩ ከቤተሰብ ተገንጥላችሁ መኖር ትጀምራለች። ስትጀምሩ ደግሞ የራሳችሁ ህይወት ነው የምትጀምሩት እንጂ የቤተሰብ ህይወት አይደለም የምትጀምሩት። ይሄ ማወቅ አለ።
ሲጀመር ኩሩ እምነቷን የቀየረችው እምነቱን አምናበት አውቀው ተረድተው አይደለም፣ ለወንድ ብላ ነው የቀየረችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ስለ ኩሩ አንዳንድ ነገር ለማለት ፈልጌ ነው ማለት ነው። ኩሩ ለወንድ ብላ እምነቷን ቀየረች። የማይታመን ነገር ማለት መሆን የሌለበትና የማይታመን አንድ ነገር ስናደርግ አምነንበት መሆን አለበት እንጂ ለሆነ ነገር ብለንስ በእምነት መቀለድ ጥሩ አይደለም። እምነት እኮ በቃ ዋና ያኔ ከአዱና በዚች ምድር ላይ ስትኖር ዋናው እምነት ነው። በቃ እምነት ያመንክበትን መከተል ነው እንጂ ለሰው ወይም ለወንድ ወይም ለትዳር ወይም በቃ ብለው መቀየር የለበትም ማለት ነው። እና ኩሩ ለወንድ ብላ እንግዲህ እምነቷን ቀይራለች ማለት ነው። ግን በነገራችን ላይ አንድ ጥያቄ ብጠይቃችሁ ኩሩ ምኗ ነው ሙስሊም የሚመስለው? ማለቴ ሳያት እኔ ሲጀመር ሙስሊም አትመስለኝም ነበር ማለት ነው። አለባበሷ፣ style ዋ፣ ምኗ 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 ምንም አይመስልም። በቃ እሷ ተናግራለች። ቤተሰቦቿ ሙስሊም ናቸው። ያው ስትፈጠር ሙስሊም ነች። ቤተሰቦቿ ሙስሊም ናቸው። ያው አሁን ነው ለወንድ ብላ የቀየረችው ማለት ነው። ይኸውላችሁ አንዳንድ ጊዜ እኛ ሙስልምና ውስጥ ስትሆኑ ማለት ነው መስገድ አለ ግዴታ፣ አምስት ወቅት ሶላቶች የግዴታ ሶላት አሉባችሁ። ይሄ ነገር ይሄ በቃ ግዴታ ነው፣ መስገዳችሁ ግድ ነው ማለት ነው፣ አይቀርም ግዴታ ስለሆነ ማለት ነው። ጾም አለ ግዴታ ጾም፣ ይሄ ደግሞ የማይቀር ነው። ግዴታ ትጾማላችሁ። ሸህሩ ረመዳን ይጾማል እስልምና ውስጥ ማለት ነው። ፈጣሪያችን ግዴታ ያደረገብንን ነገሮች እናደርጋለን ማለት ነው። ሴት ልጅ ደግሞ በሂጃብ ነው መውጣት ያለባት። ማንኛውም ወንድ ጋር መላፋት ወይም መንዘላዘል ወይም ማውራት ምናምን የለም በእስልምና ማለት ነው። ሂጃብ ለብሳ ካልወጣች ሙስሊም አይደለችም ሲጀመር ማለት ነው። አይደለችም ማለት አልችልም፣ እሱ እኔ ጥሩ አይደለም እንደዚህ ማለት እና በእኛ ማለት ነው ግዴታ ያለብንን ነው የምነግራችሁ ማለት ነው። ሴት ልጅ በእስልምና ውስጥ ሂጃብ ለብሳ መውጣት አለባት እንጂ ፀጉሯን ገልጣ ተመናቅራ ሱሪ ለብሳ፣ ኩሩ ማለት ደግሞ የዛ ሰው አይደለችም። ሱሪ ለብሳ ነው ሂጃብ አንድ ቀን ለብሳ አላየሁም ማለት ነው። በእስልምና ሴት ልጅ ሂጃብ ሳትለብስ መውጣት የለባትም አይደል እንዴ? ካለበሰች ብዙ ነገር እንላታለን። ያኔ ብዙ ነገር ይከተላታል። ያኔ ለምን አትለብሽም ምናምን እንደዛ ነገር ለምንድን ነው እንደዛ የምንላት? እኛ ሙስሊምቶቿ ነን። በእስልምና ይሄ ነገር ደግሞ አይፈቀድም። ሴት ልጅ ያኔ ራሷን መሸፈን አለባት። ፀጉሯን ከፍታ ጅስሟን እያሳየች እያስመረቀች ዝም ብላ መሄድ አትችልም። በእስልምና ማለት ነው። ሴት ልጅ መሰተር አለባት ሲጀመር ማለት ነው። እሷ ደግሞ እዚህ ውጭ ናች እና ብዙ ነገሮች አሉ ማለት ነው። ሶላት እንሰግዳለን፣ ግዴታ ሶላት አለብን፣ ጾም አለብን። ይህን ራሱ ማድረግ እያቃታቸው እምነታቸውን የሚቀይሩ አሉ፣ ከእስልምና የሚወጡ ማለት ነው። መስገድ ሲያቅታቸው፣ መገላለጥ ሲያምራቸው፣ እንዳገኝ መጃጃል መንዘላዘል ሲያምራቸው ይወጣሉ። በሁሉም እምነት ይህ ነገር ክልክል ነው። ግን መባረፍ ያኔ በእስልምና ይሄ ነገር አልተለመደም። ከመጀመሪያው ጀምሮ በእስልምና ሴት ልጅ እንደዚህ ማንኛውም ወንድ ጋር መንዘላዝ፣ ማንኛውም ወንድ ጋር ዝም ብላ መተሻሸት፣ ሂጃብ ሳትለብስ መውጣት እንደዛ ነገር አልተለመደም በእስልምና ማለት ክልክል ነው፣ ክልክል ነው፣ አለቀ። ሐራም ነው፣ ሐራም ነው። ፈጣሪ ሐራም አላህ ሐራም አድርጎታል። በቃ እኛ ይህን ነገር ደግሞ ግዴታ ነው እና እስልምና ለቀው ሲሄዱ ግን እከሌ እኮ እስልምና ለቃ ሄደች ሲባል ፀጉሯን ከፍታ ነው የምናያት ማለት ነው። ከእስልምና ስትወጡ ለምን ያኔ ማን የፈቀደላችሁ? ከእስልምና ወጣችሁና ፀጉራችሁን የምትከፍቱት ማን የፈቀደላችሁ ሲጀመር? I don't know። ከእስልምና እንዴት ልጅ ወጣች ከተባለ ፀጉሯን ለቃ ነው የምትወጣው ማለት ነው። አትሸፍንም። በቃ ልብሷን ያው ሱሪ ለብሳ እዚህ ጋር እንትን body shirt ቆማጣ ለብሳ ወንዶች ጋር ተቃቅፋ እየተሸሽ እንደዛ ነው የምትመጣው። ይህን ሌላ እምነት እንደዚህ ይፈቅዳል እንዴ? I don't know፣ የሚፈቅድ አይመስለኝም። እና ኩሩ ማለት በቃ ይሄን ነገር የምትፈልግ ነች። ያኔ የፈለገችው ወንድ ጋር መተሻሸት እንደገና ደግሞ ፀጉሯን ሳትሸፍን መውጣት ሲጀመር እንደዛ ነች እኮ ሲጀመር። እሷ የት ዱባይ ሆናም ዝም ብላ ነገር እኮ ነች። እኔ ሳቃት ማለት ነው። እና ይሄን ነገር ማድረግ ሲቸግራቸው እስልምና ትተው ይሄዳሉ እንጂ ያንኛውን እምነት አውቀውት አይደለም። አንድ ሰው የፈለገውን መከተል መብት አለው። ይሄ ትክክለኛ መንገድ ነው ብሎ መከተል አለ። ግን በእኛ ሀገር ላይ የተለመደው ምንድን ነው? ሴት ልጅ በቃ በእኛ ሀገር የተለመደው ማለት ነው ሴት ልጅ ለወንድ ብላ እምነት ትቀይራለች። በእኛም በወሎ እንደዚህ አይነት ግን በፊት አውቃለሁ እንደዚህ ሲያደርጉ ወንድየው ሙስሊም ከሆነ ክርስቲያን ከሆነች እሷ ትቀይራለች። እኔ ሲቀይሩ አይቻለሁ።
ወንድየው ክርስቲያን ከሆነ ደግሞ ሙስሊም ከሆነች ሚስት ሴትየዋ የሚያገባት ቀይራ ትሄዳለች። ለምን? አንድ ነገር ስታደርጉ አምናችሁበት ያ ነገር እውነተኛ ነው ብላችሁ ነው ማድረግ ያለባችሁ እንጂ ለወንድ ብላችሁ እምነታችሁ መቀየር የለባችሁ። ለሴት ብላችሁ እምነታችሁ መቀየር የለባችሁ። No፣ እምነት እኮ ዋና ነገር እኮ ነው። ከእምነት የሚበልጥ እኮ ምንም የለም። ነገ ጧት ቀብር ስትገቡ እኮ እምነታችሁ እንደገና ደግሞ ጥሩ የሰራችሁ ስራ ተከታኝ እንጂ ባልሽ ወይም ሚስት ለእሷ ብለህ የቀየርክላት እሷ አይደለች ነው ተከትላ የሚሄድ። እምነት ነው ዋና ዋና እምነት ነው። በዚች ምድር ላይ ዋና እምነት ነው። በእምነት ቀልድ የለም። ለወንድ ብለሽ መቀየር የለብሽም። ለሴት ብለህ መቀየር የለብን። ለምን ይባላል ይሄ ልምድ አይ በቃ ما ينفع ይሄ ኢትዮጵያዊ ነን لا ما ينفع እንደዚህ ኢትዮጵያዊ ይቅርብኝ። እምነቴን ለወንድ እየቀየርኩኝ እንደዚህ لا እንደዚህ ኢትዮጵያ አልፈልግም። እኔ ምን ይሰራልኛል? እንደዚህ ኢትዮጵያ አይሆንም። እምነት የግል ነው። በቃ እምነት ከባድ ዋና ነገር ነው። ገባችሁ? እምነት ስትቀይሩ ያ ነገር ትክክለኛ ነው። እምነት አንድ ሙስሊም ወደ ሌላ እምነት ከሄደ ይሄ ትክክለኛ እምነት ነው አንብበህ ተረድተህ አውቀህ ጠይቀህ አጣርተህ በቃ ተረድተህ ነው እንጂ እምነትህን መቀየር ያለብህ። ዝም ብለህ ሚስቴ እንትን ስለሆነች ወይም ባሌ እንትን ስለሆነ እምነቴን ትቼ አልሄድም፣ ይሄ ነገር ክልክል ያኔ አይሆንም። እንዴት ይሆናል? ለምን ይቅር፣ ባሉም ይቅር፣ ሚስቱም ይቅር፣ ድስቱም ይቅር፣ ይቅር፣ ሁሉም ይቅር፣ ይቅር፣ ይቅር። ከእምነት የሚበልጥ ምን አለ? ከእምነት ማንም አይበልጥም። እና ይሄ እንደ አይነት ልምድ ከሀገራችን ላይ ይቅር ይቅር። ለወንድ ብለው እምነት መቀየር፣ ለሴት ብለው እምነት መቀየር ላላላ አምናችሁበት በእምነት አትቀልዱ። እና ኩሩ እምነቷን የቀየረችው አንደኛ መላላጥ ትፈልጋለች። ራቁቷን የተላጠ ሙዝ ሆና መሄድ ትፈልጋለች። ፀጉሯን እንደዚህ ከፍታ መሄድ ትፈልጋለች። በሱሪ መመላቀጥ ትፈልጋለች። ለዛ ነው እንጂ ይሄው ተናግራለች በራሷ እየሰማችሁት ነው ማለት ነው። እምነቱን አውቃው ተራርታው አይደለም የቀየረችው ለወንድ ብላ ለወንድ ብላ። أعوذ بالله من الشيطان إنا لله وإنا إليه راجعون። እንደዛ ነገር በጣም ይከብዳል። አንድ ሰው እንዴት እምነቱን በሸቀጥ ይቀይራል? እንዴት በወንድ ይቀይራል? እንዴት በገንዘብ ይቀይራል? እንዴት ለምን? አረ እምነት ከባድ ነው እናንተ። እምነት እኮ ዋና መሰረት ነው። ምን ሆናችኋል? አውቃችሁበት ቀይሩ፣ አውቃችሁ ቀይሩ። እኔ ምን አገባኝ? በማንም ጉድጓድ ማንም አይገባም። ራሴ ነኝ የምገባው። ይሄንን እምነት እኔ አምኜበታለሁ ካልኩ መቀየር እችላለሁ እንጂ ዝም ብዬ ለወንድ ብዬ መቀየር፣ ለሴት ብዬ መቀየር لا ما ينفع። እህቶቼ ደግሞ አትሳደቡ፣ ሙስሊም እህቶቼ አትሳደቡ። እሷ የፈለገችውን መከተል መብት አላት። እሷ ቤት እንደውም አትሂዱ። መምከር ከሆነ በቃ خلاص አልፈልግም፣ እኔ ትልቅ ሴት ነኝ አለች እኮ። በቃ ትልቅ ሴት ነኝ፣ ለባሌ ብዬ እምነቴን ቀይሬያለሁ፣ ማንም አያገባውም በእኔ ጉድጓድ ማንም ደግሞ የሚያበረታቷት እኮ አሉ። በነገራችን ወዴት ምን እንደቀየረች እምነቷን ያልሰማሁም ሳዳምጣት ምን አልተናገረችም። እርግጠኛ ወደ ጴንጤ ነው የምትሄደው፣ ምክንያቱም ወደዛ ነው የሚፈልጉ የሚሄዱት ማለት ነው። ምክንያቱም እዛ ላይ መስገድ የለም፣ መጾም የለም፣ ምን የለም። ወደዛ ነው የሚሄዱት። ይሄ ትንግለ ትንግለ ትሄድ ትሄድ፣ እኛ ምን አገባን? ትሄድ ምን አገባን? እኛ እምነቷ የግሏ ነው። ግን እህት ወንድሞቼ እንትን አትበሉ፣ እየሄዳችሁ ሙስሊም እህት ወንድሞቼ እንደዚህ በቃ አትበሏት፣ አትስደቧት። አስለን ምኗ ሙስሊም አይመስልም እኮ ሙስሊም አይመስልም። የሙስሊም ሴት እኮ እንደዚህ አይደለም። በሂጃብ እንትዋበው መላላጥ የለም፣ ራቁቷን ወንድ ጋ መተሻሸት ወንድ ጋ መዘላዘል የለም። የሙስሊም ሴት ማለት ነው። እሷ ከዚህ ናት አይደለችም፣ አይደለችም። በቃ እሷ ለወንድ ብላ እምነቷን የምትሸጥ ነች። ለመታወቅ ብላ የምታሽቃብጦ የምንትን የምትል ነች። ገባችሁ? መብቴ ነው ምናምን መብትሽ ነው፣ በእናትሽ መብትሽ ነው። እና ሙስሊም እህቶቼ ይሄው እሷ የተሳደበችው ሙስሊሞች ነው ማለት ነው። ሙስሊሞችን የተሳደበች እናንተ ሄዳችሁ ምንም አትበሏት። የፈለገችውን እምነት ትከተል። እምነት የግል ነው። በእሷ ጉድጓድ እኛ አንገባም። መምከር ከፈለጋችሁ አውቃለሁ ለእሷ ብላችሁ ሊሆን ይችላል የምትሰድቧት። እሷ ግን በሌላ ጠሪቅ በሌላ ነው የተረዳቻችሁ እና ተዋት በቃ። እንደዚህ አንድ ሰው ሲሄድ እሷ ምናባት አይደለም አምኖበት ቢሄድ እኮ ምንም ችግር አለም። እሷ ምናባት አይደለም የሄደችው ለወንድ ብላ ነው የሄደችው። ግን እኛ በቃ خلاص ትልቅ ሴት ነኝ አያገባኝም ብላለች። መልካም ጀሀነም፣ እኛ ምን አገባን? አንድ ነገር አምናችሁበት ስታደርገው ያላመናችሁበትን ደግሞ አታድርጉ። ለወንድ ብላችሁ ለወንድ ወንድ ምነው አንድ ብቻ ነው እንደ ወንድ ወይም ደግሞ ማንበብ እዛ ቦታ ላይ የሚቀይር ከሆነ ማንበብ ለወንድ ብዬ እንደ ደህና ነገር ከሆነ ለወንድ ብዬ ነው ለባሌ ብዬ ነው። ሀገራችን ላይ ተለምዷል። ሴት ለወንድ ብላ ትቀይራለች። ማን ያለው? ሴት ለወንድ ብላ ትቀይራለች። ሴት ለወንድ ብላ ትቀይራለች። ማን ያለው? በእምነት ቀልድ የለም። ገባችኋ?
በሀገራችን በተለመደው አለች። በተለመደው በሀገራችን ሴት ልጅ ለወንድ ብላ እምነቷን ትቀይራለች። እሱ ነው እንደ እምነቴን የሰጠኝ፣ ወንድ ነው እምነቴን የሰጠኝ አይደለም እኮ፣ አይደለም፣ ወንድ አይደለም። ኩሩ ለወንድ ብላ ነው እምነቷን የቀየረችው። አውቃ ወይም ተረድታ ወይም ገብቷት አይደለም። ለወንድ ብላ፣ ለጋሬጣ፣ ለወንድ ብላ ማለት ነው። ወንድ ብላ እምነቷን ቀየረች። أعوذ بالله أعوذ بالله። በሀገራችን ተለምዷል አልተለመደም? በቃ ተለምዶም ከሆነ ይቀራል። አምናችሁበት እምነታችሁን ቀይሩ። አንብባችሁ ተረድታችሁ ቀይሩ እንጂ ለወንድ ብላችሁ እምነት አትቀይሩ። ለሴት ብላችሁ እምነታችሁን አትቀይሩ። የምን መጃጃል፣ የምን መንዘላዘል? شنو هذا شنو هذا شنو هذا? ኧረ አታስጠሉ። ይህ እንደዚህ አይነት ነገር ይቅርባችሁ። አምናችሁበት እምነታችሁን ቀይሩ። ተረድታችሁ አንብባችሁ ገብቷችሁ። እኔ ምን አገባኝ? የፈለጋችሁትን እምነት ተከተሉ። የፈለጋችሁትን ምንም ችግር የለብኝም። እኔ በራሴ ማለት ነው። ሰው ሰው በመሆኑ እንጓደዳለን፣ እንከባበራለን። ግን እኛ ሀገራችን ላይ ሴት ለባል ብላ፣ እኛ ኢትዮጵያኖች ሴቶች፣ እኛ የኢትዮጵያን ሴቶች ለወንድ ብለን እምነታችንን እንቀይራለን። እኛ የኢትዮጵያን ሴቶች ለወንድ ብለን እምነታችንን እንቀይራለን። ማን ያለው? አብይ አህመድ ነው ያለው ወይስ መለስ ዜናዊ? ማን ነው ያለው? እንደዚህ ያለው ማን ነው? ማን ነው? ማን ነው? ምን አይነት ህግ ነው ይሄ ነገር? እኔ ድሮ አውቃለሁ እንደዚህ ሲቀይሩ ማለት ነው። የቀየሩት ድሮ ግን ማለት ነው። ድሮ የቀየሩት ስለ እምነት ምንም ሳያውቁ ምንም ነገር በቃ አይደለም ምንም አናውቅም። በተለይ እኛ ወሎዮች ስለ እምነት ምናምን በቃ ሙስሊሙ ክርስቲያኑን ያገባል፣ ክርስቲያኑ ሙስሊሙ ያገባል። አለቀ። እንደዛ ነው። አሁን ግን ሁሉም እምነቱን ነቅቷል። ያኔ ሁሉም ማለት ነው። የአሁኑ ግን የአሁኑ ትውልድ ሁሉም በሚያምንበት እምነቱን አጥብቆ ይዞ እየተማረ በቃ እንደዛ ነው እንጂ ያለው በአሁኑ ትውልድ እንደፈለገ ለወንድ ብሎ መቀየር ለሴት ብሎ መቀየር የለም። شنو هذا? አንድ ነገር እምነት እኮ እምነት ዋና መሰረት ነው። እምነት እምነት ዴ እና ለወንድ ብላችሁ አትቀይሩ። Please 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 please። እንደዚህ አይነት ነገር አይማይንፋ። ችኩሩን ደግሞ አትከተላት። በቃ ተዋት ተዋት። በቃ subscribe ካደረጋችሁ subscribe አንስታችሁ ደህና ሁኚ። ምን ጥሩ ነገር ልታስተላልፍላችሁ ሲጀመር ምንድን ነው ጥሩ ነገር የምታስተላልፍላችሁ? ኩሩ ምንድን ነው እሷ ቤት ሄዳችሁ የምትጎለቱት? የእሷን comment የምጽፉት? እሷ እኮ በ comment ኣችሁ ትጠቀማለች። ረዥም comment ስጥፉላት ትጠቀማለች። ስለዚህ አትጻፉላት፣ ቤቷ በቃ አትጻፉላት። ስትመክሯት ሰደባችሁኛል። በተለይ ሙስሊምት ወንድሞቼ ማለት ነው። እንደዚህ አይነት ቦታ ላይ እንደዚህ አይነት ወጠጤ ላይ ማለት ነው አትሂዱ። የምር ምከሯት፣ አትመከርም። خلاص እሷ ምክር አትፈልግም። ትልቅ ሴትዮ ነኝ ብለን መመከር አትፈልግም። ስለዚህ እምነት የግል ነው። ስትፈልግ የፈለገችው ማመን ትችላለች። የፈለገችው በቃ በእሷ ጉድጓድ ማንም አይገባም። በእሷ ቀብር ማንም አይገባም። ብቻዋን ነው የምትገባው እዛ ውስጥ ማለት ነው። ስንሞት ግን ሞት አለብን። እናንተ የዚህን አሁን የምታዋቂ መሆን የዩቱብ ብር ምናምን ነገ ጠዋት ሞት አለብን፣ ሞት አለብን ነገ ጠዋት እና ይህን ነገር መርሳት የለብንም። እንሞታለን። በእምነታችን አንቀልድ። አውቀንበት እምነት አውቃችሁ ተረድታችሁ ስቀይሩት ነው ደስ የሚለው እንጂ ለወንድ ብላችሁ እምነትሽን ቀይረሽ ነገ ጧት ያ ወንድ ጥግብ ሲልሽ ሊያውልቆ ሊጥልሽ ይችላል። አለቀ። ከቲውም ቀይረሽለት ቀይረሽ እኮ ነው የመጣሽው። እኔ ምን ላድርግሽ? እኔ ቀይሬ መጥቻለሁ። خلاص እንደ كده كده ሲጀምር አንቺ ለወንድም ብለሽ ሳይሆን እምነትሽን የቀየርሽው አለባበስ በሂጃብ መልበስ ስለማትፈልጊ፣ ወንድ ጋር መተሻሸት መንዘላዘል ስለምትፈልጊ፣ ሙአደብ ሴት መሆን አይደለሽም ሲጀምር ማለት ነው። እንደዛ ስላላደለሽ እምነትሽን ቀይረሻል። ገባሻ? ምንም የማታውቂ ባዶ ቅንጭላት እኮ ነሽ አንቺ እኮ empty ባዶ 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 ማለት ባዶ ነሽ እኮ አንቺ፣ ባዶ ባዶ ነሽ ሴትዮ ባዶ። እና በቃ እህት ወንድሞቼ ተዋት ይችን ማለት ነው። ይቺ ከንቱ ናት። በቃ ለወንድ ብላ እምነቷን የምትቀይር ከንቱ ነች። እናንተ እየሄዳችሁ comment አትጻፉላት፣ አትስደቧትም። በቃ በእሷ ቀብር ማንም አይገባም። የፈለገችውን ትከተል፣ እንደፈለገች ትሁን። እኛ ምን አገባን? በቃ خلاص አትሳደቡ። እኔ ግን ለወንድ ብዬ እምነቴን አልቀይርም፣ አምኜበት ከሆነ እንጂ ማለት ነው። ለማንም ብዬ እምነቴ አልቀይርም። ለሰው ብዬ፣ ለገንዘብ ብዬ፣ ለወንድ ብዬ እንድባል ነገር አይንፋ እና እንደዛ ነው እላችኋለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ ሁላችሁም የሰው ዘር በሙሉ ማለት ነው። ለወንድ ለሴት ብላችሁ አትታለሉ። አንድ ነገር ስታደርጉ አምናችሁበት አድርጉ። ለወንድም ወይም ለገንዘብ ብላችሁ አታድርጉ። አምናችሁበት ብቻ አድርጉ please።
እምነት የጋራ ነው። እምነት የግል ነው። የፈለጋችሁትን ተከተሉ። ብቻ መልካም ሁኑ፣ መልካም ሁኑ። የፈለጋችሁትን እምነት ተከተሉ። በእናንተ ጉድጓድ የሚገባ የለም። ግን መልካም ሁኑ። ደህና ሁኑ። Bye።